የጉድ አንድ ሰሞን ነው ብሂል ማረፊያ አትሁን። እንዴት ሰንብተሃል ወዳጄ? ሰላም ነው አደል? ተጠፋፋን ልልህ ፈለግኩና ነገሬ ለበጣ እንዳይመስልብኝ ፈርቼ ተውኩት። ለምን በለኝ። አዎ ተጠፋፍተናል። ይሄ ምን ጥያቄ አለው? ምን መቅለስለስና ማለስለስስ ያስፈልጋል? ተጠፋፍተናል፣ ተጠፋፍተናል ለምን ማለት ይቻላል። አንዳንዴ ደግሞ ሁሉም ለምኖች መልስ አልባ ስለሚሆኑ መልስ ፍለጋ ከመንተፋተፍ እንዳው ዝም ብሎ እንዴት ከረምክ፣ እንዴት ሰነበት ተባብሎ ወደ ገደለው መግባት ሳይሻል የሚቀር አልመሰለኝም። አይመስልህም? ግን የምሬን እንዴት ሰንብተሃል? ባዶውን የሚያፋሽከው የመስከረም ወር ኪስህስ እንዴት አድርጎሃል? የእኔን ከጠየከኝ አዲስ ዓመት ያለውንም የሌለውንም ሁሉንም አጥቦ የሚያነጣ በመሆኑ እኔም እንደ አቅሜ ኪሴን አሳጥቤ ሳፋሽግ ነው የከረምኩልህ እልሃለሁ። እናንተም ብቻህን ስለማትሆን ቻለው ልልህ ነው። እማማ ድባቤም ያው ነው የሆኑት። ሌላ ጊዜ ይብላኝ ለእናንተ እኔስ ዕድሜ ለልጄ እችለዋለሁ ይሉ የነበሩት ሴት ሰሞኑን ይሄ መቅኖ የራቀው ዘመን እያሉ ሲያጉተመትሙ መስማት የተለመደ ሆኗል። ምን ሆነው ምን ገጥሟቸው የምትለኝ ከሆነ ተከተለኝና በግራ ቀኝ በነገር እያዋዛን ስንጎነታትላቸው በአንዱ ጥግ የሆነ ነገር መፍታታቸው አይቀርምና ከዚያው ታገኘዋለህ። እማማ ድባቤ ሰንበትን ሩፋኤል አስቀድሰው እንደተለመደው በየመንገዱ ከግራ ቀኝ ከሚያገኙት የጠላፊ ሰው ጋር እያወጉ ተቸገረ፣ ታመመ፣ ወለደች የተባለችውን በየቤታቸው ጎራ ብለው ሳይጎበኙ ወደ ቤት አይመጡም። ምናልባትም ልብ ብሎ የሚከታተል ቢኖር ሰንበትን ሩፋኤል ካስቀደሰው ምዕመናን ሁሉ ወደ ቤታቸው መጨረሻ ላይ የሚገቡት እማማ ድባቤ ሳይሆኑ አይቀሩም። እናልህ ዛሬም በግራ እጃቸው ለጉዝጓዝ የሚሆን ጭብጥ ሳር፣ በቀኝ እጃቸው ሰንበትን ከእጃቸው በማይነጥሉት መቋሚያቸው እየተመረኮዙ ገንደስ ገንደስ ሲሉ ከርቀት ተመለከትኳቸው። የት ሆነ በለኝ። የወንደላጤ ነገር አንዷ ደስ የምትለኝ የትራስ ጨርቄ ተተርትራብኝ እሷን መስፊያ መርፌና ክር ፍለጋ ስባዝንልህ። እኔ የምለው እዚህ ሀገር ልብሱ መተርተሩን ትቶ ነው ወይስ የመርፌና ክር አገልግሎት አክትሞለት? ጠላፊ ሰፈር እኔ ነኝ ያለ አንድ ኪዮስክ ሳይቀረኝ ስባዝኑዬ ባዶዬን ስመለስ ነው እማማ ድባቤን በርቀት ያየኋቸው። እና ሳያቸው እንዴት ደስ እንዳለኝ አትጠይቀኝ። ራመድ ራመድ ፈጠን ፈጠን ብዬ ከርቀት እማማ ድባቤ ስላቸው ገድገድ ብለው በመቆም እንደ ከባድ መኪና በጥንቃቄ ዞረው
አንተ ወሬ ቀለቡ ከየት በኩል ብቅ አልክ ደግሞ? በሰንበት በጧቱ የት ሂደህ ነው? አዲስ ጸበል ፈለቀልህ እንዴ?
ሲሉኝ ግራ እየተጋባሁ ምን አሉኝ እማማ ድባቤ አልኳቸው።
በጧት በሰንበቱ የት ሄደህ ነው? መቼም እግርህ አያርፍ።
አይ የሆነ ጨርቅ ሰፋለሁ ብዬ መርፌና ክር ፍለጋ ስኳትንልዎ አልኩ።
ምን ያኳትንሃል? አንጓችን ስጭኝ አትላትም ኖሯል።
አይ እኔማ ለሌላም ጊዜ ቢሆን ገዝቼ ባስቀምጥ ብዬ ነበር እማማ ድባቤ።
ሐሳብህስ ደህና ነበር እናገኘህ።
ኧረ ከየት መጥቶ እማማ ድባቤ፣ ያልገባሁበት ኪዮስክ የለም። ጭራሽ መርፌ አለ ብዬ ስጠይቅ ባለሱቆቹ ግራ እየተጋቡ መልሰው እኔኑ መርፌ ሲሉ በመገረም ይጠይቁኛል እንጂ።
ስሙም ካልጠፋቸው ደግ ነው። አንተም እብድ ነህ። የዘንድሮ ነጋዴ መርፌና ክር ይዛል ብለህ ማሰብህ።
ለምን አይዝም እማማ ድባቤ? መርፌና ክር እኮ በጣም አስፈላጊ ነገር ነው።
አሁን እሱ ድባቤን ይጠፋታል ብለህ ስማ፣ አሁን ጊዜ እንደ መርፌ አይነቱን በሳንቲም ቤት የሚሸጥ ከመያዝ እኮ አይኔ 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 ቄጠማና ጉዝጓዝ መሸጥ ነው የሚያዋጣው። እና እስቲ አትችን እያት ስንት ትገምታታለህ?
ኧረ እኔ እንጃ 10 ብር ቢበዛ።
10 ብር? የት ሀገር ነው ያለው አንተ? 10 ብር ምን ሲገዛ ታውቃለህ? አገሩ አብዷል ልጄ። ብሩን መንዝረው እጅ ሳይገባ ፉት ሲል ድንጋጤ ያልገደለን ቀስ በቀስ ለምደ ነው እንጂ። 10 ብር አልክ አንተ አንተ አንተ።
እና ይችን አንድ ጭብጥ እንኳን ማትሞላ ከ10 ብር በላይ እማማ ድባቤ።
ተወው አልኩ ልጄ። በኪነ ጥበቡ እንኖረዋለን። አንድ ሰሞን ጉድጉድ ብለን እንረሳዋለን እንጂ ነገሩስ እንዳይሆን እንዳይሆን ነው የሆነው። መቼስ የህዝብ ጉዝጓዝ ነው። ቢበዛ አንተን የሰንበት ቡና ደምቅ እንደሆነ እንጂ አይበላ አይጠጣ ትተወዋለህ። እንዲያው ሌላው ሌላው የሚበላው የሚጠጣው ላይ ሁሉ የሚታየው እኮ ብር ብለህ ጥፋ ነው የሚያሰኝህ። ብር ብሎ የሚጠፋውስ መብረሪያ መጥፊያ ቦታ ሲገኝ አይደል? እስቲ እሱ ያብጃው ሌላ ምን ይባላል? ከቄጠማ አቅም ከመርፌ አቅም ብርቅ ከሆነብን ቻሉ አጣርጎ መኖር እንጂ ብታለቃቅሰው ምን ዋጋ አለው?
እሱስ ምንም።
ደግሞ እኮ ስማ፣ ዋናው ይህንን ነገር መልክ እንዳይይዝ ያደረጉት እኮ ያዞም ባፍሳሾቹ ናቸው።
የቱን ነገር እማማ ድባቤ?
ኑሮውን ችግሩን ገፍተው አንድ ቦታ ላይ ያደርሱት አጉል ይነካኩና ህዝቡን ፍዳ ተሸካሚ ያደርጉታል።
ኧረ አልገባኝም እማማ ድባቤ።
የአንተ ነገር ደግሞ ጀመረ። በልተወኝ፣ መንገድ ላይ ወሬ ትንፋሽ ያሳጥራል። አይሆንልኝም አላልኩህም?
እሱስ ልክ ነው። እውነትዎን ነው እማማ ድባቤ። ይቅርታ፣ ያው እርስዎ ስላመጡት እንጂ እኔስ አውቃለሁ።
ካወክ ታዲያ እኔ ስለፈልፍ ዝም ነበራ እህ እያልክ ትንፋሽ ከምታሳጥረኝ።
እሺ፣ ባይሆን ቄጠማውን ይስጡኝ ለያዝልዎት።
ምኗን ነው የምትይዝልኝ? ይህቺ እኮ አምባር በላት ጌጥ። ደግሞ እኮ አሁን አሁን ዋጋው አልቻል ብሎ ቀርቶ እንጂ ሴቱ ሁላ ከቤተ ክርስቲያን መልስ የቡና ጉዝጓዙን እንደ ምልክት እንደ ጌጥ እኮ ነው ጨብጦ የሚገባው። እና ለእኔም ጌጤ ናት፣ ታውልኝ
ካሉ እሺ አልኳቸውና ራሳቸው ዝም በል ብለውኝ ሳይታወቃቸው መልሰው ራሳቸው የወግ ክር እየሳቡ እየተሳሳቅን እቤት ብንደርስም ያዞምባ አፍሳሾቹ ብለው የቆረጧትን የወግ ጫፍ ስላልቋጩልኝ ምን ማለታቸው ይሆን እያልኩ ውስጥ ውስጡን ሳሰላስል ነበር ግቢያችን የደረስነው። ግቢያችን እንደደረስን እንደተለመደው እሳቸው የቤተ ክርስቲያን ልብሳቸውን ቀያይረው እስኪመጡ ጠብቄ የሰንበት ምሴን ላደርስ ወደ ሳሎን አመራሁ። ስደርስ እንደተለመደው ሳሎኑ ሰንበት መሆኑን በጉልህ ይመሰክራል። አንጓች መቼም ከነጭናጫነቷ በዘለለ የማማ ድባቤን ፍላጎቶች በሚገባ የምትረዳ፣ ለምቾታቸው የሚያስፈልጋቸውን ነገር በሙሉ ተጠንቅቃ የምታደርግ በመሆኗ ደስ ይለኛል። ክፋቷ እኔን ስታይ አይኗ መደፍረሱ ብቻ። ይህንንም ስለለመድኩት ጸባዩ ነው ብዬ ተቀብየዋለሁ። እናም ገርበብ ያለውን የሳሎን በር ለይስሙላ ያህል ኳኳ አርጌ ገፋ ሳረገው
ዜና ቆሬ ቀለቡ ና ቁጭ በል። በጧቱ በመርፌ ሀሳብ ተለኩሰ ስትባክን ዋልክ። አንዳንዱን ቀን እንዲህ ያደርገዋል። ቻል ነው ልጄ።
ባልችልስ ምን አመጣለሁ?
እሱማ ምን ታመጣለህ? ቀደሙንስ አንጓችን ስጪኝ ብትላት ይቀላል ነበር። ቆይ ለመሆኑ ምን ልሰፋበት ኖሯል? ሱሪህን ነው ሸሚዝህን?
አረ የትራስ ልብሴ ተተርትራብኝ ነው።
አረ እንደሱ ነው እንዴ? አንጓች አንጓች፣ በይ እስቲ መርፌና ነጭ ክር ስጪው። አንቺን እንዳጠይቅ ብሎ እኮ ነው በጧት ተነስቶ ጠላፊ ሰፈር ለጠላፊ ሰፈር ሲንከራተት ያረፈደው።
አይ ሳይሆን እንዳልኩ ለማንኛውም ለሌላ ጊዜም ቢሆን የሚቀመጥ ፈልጌ ነበር።
ተው ልፋ ብሎህ ነው። ያልታደለች አፍስሳ ለቀመች አለች ናፈቁ።
ቅድም ግን የጀመሩት ነገር እማማ ድባቤ።
ቅድም የጀመርሽው የቱ የጀመርኩት?
ቆይ ስለ ኑሮ እያወራን መሃል ላይ የሆነ ያዞምባ አፍሳሾቹ ምናምን የሆነ ህዝቡን የሆነ ነገር ብሎ አልገባኝም ስለ አፋፌን ያሉኝ።
ምን አፋፍህን እልሃለሁ። መንገድ ላይ ሳወራ ይደክመኛል አልኩ እንጂ።
እሱስ አዎ፣ ግን እኮ እሱን ነው እንጂ ያላወሩልኝ እቤት እስክንደርስ መች ዝም አሉና።
አበጀው ደግ አደረኩ። እና ወሬ ሁሉ እኩል ጉልበት የሚፈልግ መስሎሃል?
እንዴ ማለት?
ወሬ ለስለስ ሲል እንደ ጨዋታ ይሆናል። ሻከር ሲል ጉልበትም ትንፋሽም ይጠይቃል። የአንተ ነገር ደግሞ ማለት እያልክ ህክ እኮ ነው የምታደርገኝ።
እናውቀው ነው ማለት ነው።
እና ድባቤ ሳታውቅ ታደርጋለች አሉ።
ይሁንሎ። ግን እስቲ ንገሩኝ እማማ ድባቤ፣ ምን ለማለት ፈልገው ነው ያዞምባ አፍሳሾቹ ህዝቡን ፍዳ ተሸካሚ ያደርጉታል ምናምን ያሉት?
አሃ አጓጉል የማይነካ ነገር ይነካኩ ይጮሁ ያስጮሁና አንድ ጫፍ ሳያደርሱ እየተውት አይደል እንዴ ህዝቡን መጫወቻ ያደረጉት?
እኮ እነማን ናቸው? ምን አድርገው ነው?
የቱን ብዬ ነጥዬ እንድነግርህ ፈልገህ ነው ልጄ? እዚህ ሀገር አንድ ነገር ሲሆን ከየጥጋ ጥጉ በሚያገባውም በማያገባውም ተነስቶ ሆ ሆ ይልና መስሎህ አብረኸው ሆ ስትል በማግስቱ ምጥ ይግባ ስምጥ ሳይታወቅ ሙሙት ብሎ ቀልጦ ይቀርልሃል።
እኔ አሁንም ምንም አልገባኝም እማማ ድባቤ።
እና ካልገባህ ተዋ፣ ምን አድርጊ ነው የምትለኝ?
እንዲገባኝ አድርገው ይንገሩኛ።
አንተ ታደናግራለህ እንጂ መች ገብተህ አውቅና። ቆይ ጉድ አንድ ሰሞን ነው ሲባል ሰምተህ ታውቃለህ?
አዎ።
የት?
ዘፈን ውስጥ ነው።
አይ ዘፈን ውስጥ። እስቲ ዝፈንልኝ ታዲያ።
እኔ እማማ ድባቤ?
እንግዲህ እኔ ልዝፈንልህ።
ኧረ
እሺ ዘፈን ነው ካልክ ምን አደርጋለሁ? የማን ዘፈን ነው?
ኧረ እኔ እንጃ እማማ ድባቤ፣ እንደው ዝም ብሎ አፌ ላይ መጥቶልኝ እንጂ ዘፈን ለመሆኑም እርግጠኛ አይደለሁም።
አንተ ድንገት አፍ ላይ መጥቶ ብትለውም ዘመኑ ግን ልጄ አውቆ አስቦ ነው የሚዘፍነው።
ማለት የህዝብ ዘፈን ነው?
ማን አለህና? መልካሙ ተበጀ በዘመኑ ለወደዳት እኛ በተዋደድን በተፈላለግ ነው ያሉትን ይበሉ ጉድ አንድ ሰሞን ነው ያለውን እናጅሬ ለዘመናቸው ጆሮ ዳባ ልበስ መስፊያ ድፍን ነው ሊሉ አመጡት እንጂ።
እንዴት ማለት ነው እማማ ድባቤ? እንደው ይቅርታ ያድርጉልኝ እንጂ እኔ ምን እያሉ እንደሆነ አሁንም አልገባኝም።
አይ አንተ ልጅ የዋህ ስለሆንክ እኮ ነው። ስማ እንጂ እንዳው ሩቅ ሳትሄድ አሁን በዛ ሰሞን በሩጫ የተነሳ የነበረውን አተካራ፣ ከግራ ቀኝ የነበረውን ጩኸት ታስታውሰዋለህ?
ይሄ ከኦሎምፒክ ጋር የነበረውን? አዎ በደንብ።
ጎሽ እንኳንም አላስታውሰውም አላልከኝ። እና የአንዳ ጉድ ያሰኘና ያስጮኸ ጉዳይ አሁን ምን ላይ ደረሰ? እንዲያው የምታውቀው ነገር አለ?
አረ እንዲያውም
ታዲያ ጉድ አንድ ሰሞን ነው ማለት ከዚህ በላይ ምን ይመጣልሃል? የሆነ ነገር ይፈጠርና ህዝቡ ከዳር ዳር ተነስቶ እንዴት ነው ነገሩ ብሎ ሲጮህ የሚነጋለት እኮ አይመስልም። ውሎ ሲያድር ጭጭ ምጭጭ ይልልሃል እንጂ። ታዲያ የተጮኸበት ይሄ ይገባው የለ ለምዶት ታያቸው ጉድ አንድ ሰሞን ነው ይልና ስልኩንም ልቡንም ዘግቶ ጭጭ ሲል ያው እንዳለ ይሆንና ሲረሳሳለት እንደ አዲስ በአዲስ ጀበና ጥሎ ሊያንተከትክህ ይነሳል። ይሄ ክፉ ልማድ ነው ልጄ። በጉድ አንድ ሰሞን ነው ከተቃኘህ ማንም እየተነሳ የሚያጓራበት የባለጌ አውድማ ነው የሚያደርግህ። አንድ ነገር ጀምረህ ካልወጠርክ ካልገፋህና እስከ መጨረሻው ጸንተህ የማትይዘው የማትጨርሰው ከሆነ አጉል አለመነካካት ነው። አለዚያ ጉድ አንድ ሰሞን ነው የት እንዳይደርስ እያለ አንዱን ነገር መልሶ መልሶ ይጭንሃል። ባሻው ጊዜ ጠምዶ ያርስብሃል። ጩኸትህን ወይ ሙዚቃው ወይ የቁራ ጩኸት ያደርገዋል።
ቆይ ቂምህን አትርሳ እያሉ ነው?
ተው ማን አለህ እናንተ? አሁን እኔ ቂም ቋጥር ቂም አትርሳ የሚል ነገር ወጣኝ? የምልህ ማንኛውንም ነገር አስበህ አሰላስለህ የጉዳዩን እምብርትና ብልት አውቀህ ወስነህ ግባ እንጂ አደረጉት ብለህ ጅምላው ሲንጋጋ አይተህ አብረህ አትንጋጋ፣ አብረህ ግራ አትበል ነው ያልኩት። ነገሮችን ከገባህባቸው የነብር ግብግብ አድርጋቸው። የነብሩን ጅራት መያዝ እንደማትለቀው ስታረጋግጥ እንጂ ዝም ብለህ በረባ ባረባው አሽኮለሌ እያልክ ከዞርከው ይዘነጣጥልሃል። አስበህ አውቀህ ወስነህ ከገባህበት ደግሞ ሳትዝል ጸንተህ ወጥረህ ገትረህ ለፍጻሜ አድርስ እንጂ እንደ ጨረባ ተስካር በወረት ተንጫጭተህ ጀንበር ስትጠልቅ አብረሃት አትጥለቅ። አለዚያ እንዲህ እንደሚታየው እንደሚሰማው ጉድ አንድ ሰሞን ነው እያሉ ደግሞ ደጋግሞ ይጋልቡሃል። አሁንስ ገባህ?
ብለው በዓይናቸው ቂጥ ሲያዩኝ አስተያየታቸው ስላላማረኝ ባይገባኝም አዎ አሁን ገብቶኛል እማማ ድባቤ አልኳቸው ፈራ ተባ እያልኩ። ወዳጄ አንተስ እማማ ድባቤ የሚሉት ገብቶሃል ወይስ እንደኔ ተምታቶብሃል? እኔ ከእሳቸው ጋር ከወጣሁ በኋላ ያወራናቸውን ነጥቦች መልሼ መልሼ ስከልሳቸው ምን እያሉ እንደሆነ በደንብ ነው ፍንትው ያለልኝ። አስተውለህ ከሆነ በሀገራችን ተወው ይጩህ ምን እንዳያመጣ ጮሆ ጮሆ ሲደክመው ይተወዋል ወይም ቻለው ጉድ አንድ ሰሞን ነው በሚል በርካታ ከሕግም ከደንብም ከሞራልም ከሀገርና ሕዝብ ጥቅም ውጭ የሆኑ ነገሮች ሲከወኑ ይታያል። ይህ በፍጹም ሊወገድ የሚገባው ወንጀለኞችና አጥፊዎችን ወንጀልና ጥፋትን ቆዳቸውን አደንድነው እንዲለማመዱ ስር እንዲሰዱ የሚያደርግ መጥፎ ልማድ ነውና ጉድ አንድ ሰሞን ነው በሚል የጥፋትና የንቀት ፕሮጀክቶችን ቀርጸው የሚፈነጩ አጥፊዎችን መግቻ ጥብቅ መንገድ ሊፈለግላቸው የሚገባ አይመስልህም? እኔ ይመስለኛል። በልቸር ሰንብትልኝ። የሳምንት ሰው ይበለን። ምትኬ ነኝ ከነመንበሩ ጠላፊ ሰፈር።